የሀና አባት እንግዲህ ሀና ለነ ሰላም ቤተሰብ ወስታ ልታስተዋውቅ ነው። ሰላም ለምን አምጥተሽ ቤተሰቦቻችን እናት አባቴን ለምን አታስተዋውቅም ብላታለች ሀናን ማለት ነው። እንግዲህ እርግብ ተምቹን አታላ 50,000 ብር ተቀብለዋለች ማለት ነው። ሰላም ሀናን ቤት ድረስ ሄዳ እንግዲህ ባለፈው ስላስከፋቻት፣ ያኔ ያስከፋቻ ሳይሆን ለራሷ ብላ ነበር ይሄን ያረገችው። ነገር ግን ይቅርታ ጠይቃት እንግዲህ ሀናና እሷ መቼም እንደማይጣሉም ያው ድሮም ይነግሯታል ማለት ነው። ሀና እህታችን ነች ብሎ ሁሌ እንደሚያስቡ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች፣ ሰላማችሁ እዝነታችሁ አይለይኝ እያልኩኝ እንግዲህ ቤተሰብ ቪዲዮን በ like ጀምሩት። ለቤቴ አዲስ የሆናችሁ ደግሞ like እና subscribe እያረጋችሁ እንግዲህ ተቀላቀሉ እንላለን ማለት ነው። እንግዲህ ኖላዊ ክፍል 80 ነው ይዤላችሁ የመጣሁት ከባለፈው የቀጠለ ማለት ነው። እንግዲህ ሀንቾ ከቤተሰቧ ትሄዳለች በማለትም የሀንቾም አባት በጣም ውስጣቸው ቅር ብሏት፣ ሁለቱም ውስጣቸው ሰላም አይደለም፣ ቤት ውስጥ ሰላም የለም ማለት ነው። ሆኖም ግን ሀና በጣም እንደተጨናነቀች ነው። ባለፈው እንዳያችሁት ለወይዘሮ ሜላትና ለአቶ መስፍንም ያው እንደተኮራረፉ ነግሯቸው ነበር። አሁን ደግሞ እንግዲህ ወስታ ከነሱም ልታስተዋውቃቸው ነው። ምክንያቱም የሀና አባት ያኮረፏት ደግሞ እነሱ ልጄ ነው ብሎ ይወስዱብኛል በማለት ስጋት ውስጥ ገብቷሉ ማለት ነው። ምናሴ እንግዲህ እርግብ እንግዲህ ፍቅረኛዋን አምጥታ ባስተዋወቀችበት ሰዓት እንግዲህ ከምናሴም አስተዋውቃለች ማለት ነው። አስተዋውቃለች ማለት ነው። ምናሴ ባየበት ሰዓት እንግዲህ አሜሪካንን እንዴት ነው፣ የት ነው አካባቢስ የምትኖረው ብሎም ሲጠይቀው ተምቹ እንደምታውቁት ድንብርብር ብሏል ማለት ነው። ግራ ገብቶታል ማለት ነው። እንግዲህ በጣም በጣም ግር ብሎታል። የሚናገረው ነገር ራሱ ጠፍቶታል ማለት ነው። በዛን ሰዓትም እንግዲህ በጣም ተመልክቶ በጣም ታዝቦታል ማለት ነው። ምላሴ ድንብርብር እያለ የሚናገረው ነገር ሁሉ ራሱ ጠፍቶበት በዛን ሰዓት ነበር እርግብም ወደ ጓዳ ሄዳ ሀናን አናግራት በመጣችበት ሰዓትም ተመልሳ ስትመጣ እፍ ተገላገልኩኝ በማለት እሱም እንትን ብሎ ነበር። እንግዲህ ሆኖም ግን ሀና አስተዋውቅሻለሁኝ ነይ ፍቅረኛዬ መጥቷል ብላ እንግዲህ ለሀናና ለምናሴ አስተዋውቃለች ማለት ነው። ሀና እየመጣች እያለች ሀናን ላናግራት ሄጄ ነበር፣ እሷን ያናገርኳት በማለትም ሀና እየመጣች ነው ብላ ስነግረው በጣም ደንግጧል ማለት ነው። በዛን ሰዓት ሀና በማለትም ሲደነግጥ ሁኔታው ሁሉ ነገሩ እርግብም እንግዲህ እቺን ልጅ የት ነው የሚያውቃት በማለትም ውስጧ ቅሬታ አለው ማለት ነው። በዛን ሰዓትም ሀና እስከምትመጣ ድረስ ግራ የገባው እሱ ወዴት ልሂድ ብሎ ሽንት ቤት ገብቶ ምን ይዋጠኝ ብሎ ሀሲር ጋም እንግዲህ ስልክ ሲደውል አያነሳለትም። ግራ ገብቶታል ማለት ነው። እንዴት ሆኜ ልውጣ፣ ምን ላርግ በማለት ሀሳብ ላይ ገብቶ እንግዲህ ድንብላልን ወደ ኩሽና ገብቶ በእናትሽ እርጅኝ፣ አሁኑም ብቻ የዚችን ብቻ እርጅኝ፣ ከዚህ ቤት ብቻ መውጣበትን መንገድ እርጅኝ በማለት እንግዲህ ተንበርክኮ እጇን ይሲማታል ማለት ነው። ሀናም እንግዲህ በዛው እጇን አስሬ ሲሲማት እንግዲህ ፎንቃ ወደቀ ወይ ብላ እንግዲህ ደስ ብሏታል ማለት ነው። ድንብላል ማለቴ ነው። በዛን ሰዓት አንተ ልጅ ምን ሆነ ነው፣ ምን እያልክ ነው ትለዋለች። እኔ ሚልሽ ብቻ ሀና የመጣች ነው፣ ሀና ስለመጣች ሀናን አንቺ አታይልኝና አንድ ቦታ ብቻ ውሰጅልኝና እኔ ከዚህ ቤት ይወጣለሁ በማለትም ያናግራታል ማለት ነው። በዛን ሰዓትም እሺ በቃ ችግር የለውም በማለትም እሷም ልታናግራት በሄደችበት ሰዓት እንግዲህ ሀናን ወደ እሷ ወደ መጥባህ ኩሽና ትጠራታለች። እርግብ ወደ ክፍሏ ሄዳ ነበር ማለት ነው። በዛን ሰዓትም እንግዲህ ሀናን ጠርታ ወደ ኩሽና ድንብላል ያናገረቻት እያለች እሱ ደግሞ አምልጧል ማለት ነው። ሀናም እንግዲህ ፍቅረኛዋን ልታስተዋውቀኝ ነው ብላ በተቀመጠችበት ሰዓትም ፍቅረኛው ከአንድ በኩል አምልጧል። ምክንያቱም ሁለቱ ተምቹና ሀሲር ስለሚያውቁት ማለት ነው አምልጧል። ሲመጡም እንግዲህ ፍቅረኛውም የለም፣ እሱም ወጥቷል ማለት ነው። በዛን ሰዓትም እርግብም ምን ነበር ልትነግሪኝ የነበረው ብሎ ሁለቱም ያወሩ።
እርግብ ትገባባቸዋለች ማለት ነው፣ ሀናና ድንብላል። በዛን ሰዓትም እርግብ ስትገባ ምን ነው እኔ ስገባ አቆማችሁ? ምን ልታወሩ ነበር? ስለ እኔ ልታወሩ ነበር ወይስ ትላላ አይደለም፣ በቃ ሂጂ ሌላ ጊዜ እነግርሻለሁ ትላታለች ሀናን ማለት ነው። ሀናም እንዴ አንቺ ምን ነበር ልትነግሪኝ የነበረው ንገሪኝ ስትላ በቃ ሌላ ጊዜ እነግርሻለሁ በማለት እነሱም ይወጣሉ ማለት ነው። ወደ ሳሎንም ሲሄዱ ተምቹ ወጥቶ ሄዷል። በዛን ሰዓትም እንግዲህ ሀናም የደነገጠች እንግዲህ እርግብም በጣም ግራ ተጋብታ እንግዲህ ደንግጧት ወደ ክፍሏ ሄዳ በጣም በማኩረፍ ተኝታለች። በዛን ሰዓትም ሀናም እንግዲህ ፍቅረኛ አያለው ብላ ሰፍ ባለችበት ሰዓት ፍቅረኛውም አልተገኘም ማለት ነው። ሀናም ሄዳለች። በዛን ሰዓትም ምናሴና ሰላም ቁጭ ብሎ ያወራሉ። እኔ ግን ይሄ እንዴት አየኸው ፍቅረኛዋን የሀና የእርግብን ፍቅረኛ እንዴት አየኸው ብላ ትጠይቀዋለች። በዛን ሰዓትም አረ ምን ይሄ እንኳን የአሜሪካን ሰው ሊመስል የአሜሪካን ኤምባሲ እንኳን አያቅም ሚያቅ እንኳን አይመስለኝም፣ ልጁ ሳያው ዱርዬ ነገር ነው ብሎ ይነግራታል ማለት ነው። በዛን ሰዓት በቃ የራሷን ቢጤ ነዋ እያገኘችው እቺ ልጅ በማለት ሁለቱም እንግዲህ እቺን ልጅ መከታተል አለብን በማለት ሁለቱም አውርቶ ይጨርሳሉ ማለት ነው። ምናሴም እኔ ሚልሽን ነገር እስከምንከታተላት ድረስ ይሄን ነገር እስከምናስተካክል ድረስ አሁን ወደ እሷ ሱቅ ሊሄድ ነው በማለት ምሳ እየበላ ነበር። የምታረገውን ነገር ሁሉ እየቀረስኩኝ ለእማዬ አምጥቼ ያሳያታለሁ። ነገር ግን አንድ ነገር ልጠይቅሽ፣ ይሄን ነገር እስከምንጨርስ ድረስ አንቺ ለሷ በፍጹም ሰላም ሰው ሆነሽ ለሷ ይቅርታ ጠይቀሻት ሰላም ትሆኛለሽ። ምክንያቱም በዛን ሰዓት አንቺ ሰላም ስትሆኚ እሷም ደግሞ ትዘናጋና እኛ የምንሰራው ስራችን እንቀጥላለን በማለትም ምናሴ ለሰላም ይነግራታል። ሰላም እሺ ችግር የለውም በማለት እንግዲህ ሁለቱም ይስማማሉ ማለት ነው። በዛን ሰዓት እሱም ወደ ሱቃ ያመራል ማለት ነው። ተምቹም ለሀሲር ይነግረዋል። አንቴ እዛ ቤት እኮ ሄጄ ነበር በድጋሜ እዛው ፎንቃዋ ቤት ብሎ ሲነግረው አረባክ በማለት እንዴት አረከሽ? ምን አረከለዋል? ማን እንደመጣ አስብ እስቲ፣ ማን መጣብኝ መሰለህ ይለዋል። ያቺ ፋራ መታ አልደረሰችብኝ መሰለህ ይለዋል። ማን ነቻ ሲል ሀና ነች እንዴ የደረሰችው ሲል አዎ እንዴ እኔ በዛ በገባሁበት ሰዓት ሀና ስትመጣ በአንድ በኩል እግር አውጭኝ ብዬ ሰራተኛዋን እንግዲህ አናግሬ በአንድ በኩል ሀና ሳታይኝ ሾልኬ ወጥቼ ተርፍ ያለው ሀና ልታገኝኝ ነበር በማለትም ሁለቱም ያወሩ ነበር ማለት ነው። በዚህ በኩል እንግዲህ ባዩሽ በተራዋ ደግሞ እርግብን አሁን መከታተል ቀጥላለች ማለት ነው። ምክንያቱም ይሄ ብሯን ይወስድባታል ብላ ሁኔታውም ደግሞ የእርግብን ሁኔታ በጣም ስለተቀየረ ታናግራታለች፣ ሻይ ትላታለች ማለት ነው። እና እርግብን ስታናግራት አክስቴ አንቺ የምታወሪው ነገር ሁሉ ግራ እየገባኝ ነው፣ አንቺ ምንድን ነው የምትሰሪው በማለት ትነግራታለች ማለት ነው። እርግብ ይሄን ቤት ያስገባሁሽን ነገር ሁሉ ነገር ተዘናግተሻል፣ ስለዚህ ካሁን በኋላ ተጠንቀቂ ብላ ትነግራታለች። በዛን ሰዓት አክስቴ ይሄን ሁሉ የምትሰሪው ነገር እኔ ባለፈው ያንን ልጅ እንደገደልሽው ማላቅ ነገር እንዳይመስልሽ፣ አንቺ ይሄን ነገር የምታረጊ ነገር ከሆነ ይሄን ደግሞ እኔ እናገርብሻለሁ በማለት እሷንም እንግዲህ አስፈራርታት ትሄዳለች ማለት ነው። አሁን እርግብን ተከታተልኝ፣ ስለዚህ በጣም ልጅቷ ጠግባለች፣ ስለዚህ ተከታተልልኝ፣ ውሏን ሁሉ ጠብቅልኝ በማለት እሱንም ታናግረዋለች ማለት ነው። እና ምን አረገች ሲል የትኛዋ ልጅ ነች ሲል ባለፈው በቲቪ የታየችዋ ልጅ ነች፣ እሷን ነው የምትከታተልልኝ ትለዋለች ማለት ነው። እሺ ችግር የለም እና እንዴት ነው የምንከታተልልሽ? ትንሽ ጠበሳ ነገር እናስቀምጥባት ወይስ ምን አይነት ነገር ምልክት እናስቀምጥላት ይላታል ማለት ነው። አይ እሱ ሳይሆን የምትሰራው ነገር ሁሉ ነገር ሄደ ሱቅ ላይ ሱቅ ስለምትቆም ትከታተልልኛለህ በማለት ትነግረዋለች። ልጅቷ ባለፈው እንዳየሃት አይደለም፣ በጣም ተቀይራለች። ያኛው ቤት ካስገባኋት በኋላ ትማትም መስላልሃለች። ቤቱን ብቻ ሳይሆን ራሷንም ቀይሯታል፣ ተለውጣለች። ስለዚህ አታቃትም ልጅቷ በማለትም ትነግረዋለች ማለት ነው። ሁለቱም ከተስማሙ በኋላ እሷም ጋር ሄዳ እንግዲህ እኔ ሱቅ እሄዳለሁ አንቴ ከኋላ ተከተለኝ በማለት ሱቅ ይዘው ሄዳ፣ ስሚ አንቺ የምትሰሪው ነገር ሁሉ እያየው ነው፣ ነገር ግን ከአንቺ የሚፈልገው ካሁን በኋላ 50,000 ብር አዘጋጅተሽ ጠብቂኝ ትላታለች። 50,000 ብሩን ከየት ነው ማመጣልሽ? ከየትም ከየትም ብለሽ 50,000 ብሩን አዘጋጅተሽ ጠብቂኝ በማለትም እኔ ለወይዘሮ ሜላት ያዘጋጀሁትን ላንቺና ለሷ አረገዋለሁ በማለት ዛቻዋን በውስጧ ሄዳለች ማለት ነው።
ተምቹም መንገድ ላይ ጠብቆ ሱቅ እየሄደች ይቅርታ አድርግልኝ በማለት ሀሲር እንግዲህ ካሁን በኋላ እንደምንም ብላ ሄደህ ይቅርታ ጠይቃት፣ ስለዚህ የሀናን ነገር እንደዚህ መተው የለብንም በማለት ሀናም እንግዲህ ሁኔታዋን ሁሉ ነገሯን ስለተረዳ ይቅርታ ጠይቃት ሲለው አልጠይቅም በማለት ይሄ ነገር ሁሉ ነገር ሰልችቶኛል፣ ካሁን በኋላ መሮኛል፣ እንደዚህ አይነት ነገር አልገባም ሲል እንግዲህ ይነግረዋል ማለት ነው። አንተ ምን እያልከ ነው? የሀና ነገር አያሳስብህም? እንዴት ነው እንደዛ የምትለወላል? እኔ ለእሷ ባትል እንኳን ለእኔ ብላ ሁሉንም ነገር አድርግ ብሎ ይነግረዋል ማለት ነው። ሀናም እንግዲህ ትምህርቷን አቁማለች። በዛን ሰዓትም ሀሲርን ጠርተው ነበር። ሀሲር እኔ ትምህርቴን አቁም፣ ትምህርት የለም እንዴ ዛሬ ለምንድን ነው ምዞሪው ስላት፣ እሷም እንግዲህ ትምህርቴን አቁም ያለው ብላ ትነግረዋለች። ለምንድን ነው ያቆምሽው ትምህርትሽ? በምን ምክንያት ነው ያቆምሽው? መማር አትፈልጊም ነው ይላታል ማለት ነው። እሱማ መማር ማይፈልግ ሰው ማን አለ ብለህ ነው እንግዲህ አልማርም፣ ያልማርበት ነገር ደግሞ ያው እኔ ክፍያውን አልችለውም ከየት ይመጣል ብላ ትነግረዋለች ማለት ነው። አንቺ መማር ትፈልጊያለሽ ሀንቾ አትፈልጊም? እሱም ብቻ ንገሪኝ ይላታል ማለት ነው። እሱማ እፈልጋለሁ ትሏች። በቃ ኃላፊነቱን በእኔና በ father ተዩ፣ እኛ ኃላፊትና እንወጣለን። ካሁን በኋላ እኛ እናስተምርሻለን። አንቺ አደል ከየትም ከየትም ብለሽ ያመጣሽውን ገንዘብ እኔ father ተምቹ ቁጭ ብለን የምንበላው። ስለዚህ ለአንቺ መሆን ደግሞ አያቅተንም። ሀንቾ ለእኔም አንድ ጊዜ እድል ስጭኝ፣ ኃላፊነቱን ስጭኝ በማለት እሱም አማሮ ያወራል። አንተ ምን እያልክ ነው ትለዋለች። እሺ ካላችሁ በማለትም እሷም ትታው ትሄዳለች። እሺ በይና ሻይ ልጋብዝሽ። አዎ ቤት መግባት እንኳን አስጠልቶኛል፣ እሺ ብሎ አብሮ ይሄዳሉ ማለት ነው። ሰላምም ቤት ድረስ መታ እንግዲህ ይቅርታ ጠይቃታለች ማለት ነው። ሰላምም በር ከፍታ ስገባ ሀንቾ ደንግጣለች። እንዴት ሰላም እንዴት መጣች ስላት መምጣት አልነበረብኝም፣ አንቺ በቃ ቤት መምጣት ያቆምሽው አኩርፈሽ ነው ማለት ነው ትላታለች ማለት ነው። አረ እኔ አላኮረፍኩኝም በማለት እሷም ትጠይቃታለች። እና እኔ እኮ አንቺን መቼም አላኮርፍሽም ስትላት ያኔ እኮ ቤት ማልመጣው እንደዚህ አመናጭቀሽ ከቤት አውጥተሽኝ እንዴት ነው የምመጣው ቤት ትላታለች። በዛን ሰዓትም እኔ አማንጪ እንደዛ አርጌ ያወጣሁሽ ከእማዬ ጋር እንዳትጣሊ ነው። ምክንያቱም እማዬ ቀስ አርጌ ባወጣሽ ደግሞ አንቺ እሷን ይሄ ነገር ምንድን ነው ብለሽ መጠየቅሽ አይቀርም። በዛን ሰዓት እንደዚህ ሆኜ ለዛ ነው እንዳትጠይቃት፣ ስጠይቂያት ደግሞ ሌላ ነገር እንዳይከሰት ትላታለች። ግን እኮ እትዬ ምንም አላይ፣ አዎ እሱ ምንም እንዳላለችሽ አውቃለሁ፣ ግን እሱንም አስትኳ ምንም ነገር እንዳትናገሯት ብላ ስላስጠነቀቀች ነው ያልተናገረችሽ ትላታለች። እና አሁን ይቅርታ አደረግሽልኝ ማለት ነው ስትላት፣ አዎ ይቅርታ እኔ ድሮም አንቺን አላኮረፍኩሽም በማለትም ትናገራታለች። በዚህ በኩል እንግዲህ ብሯን ልትቀበል መጀመሪያ እርግብ ወደሱ ትደውላለች። እምቢ ብሏት ይቅርታ ሲጠይቃት አልፈልግም ያለችው እርግብን ቤት ከሄደች በኋላ ይሄን ነገር ይሄን እድል በሱ መጠቀም አለብኝ፣ አክስቴ ግን ይሄን ብር ሁሉ ነገር እየጠየቀችኝ ኬት አምጥቼ ነው ምሰጣት? ከዚህ ከሱቁ ብር ባወጣማ እንግዲህ ወይዘሮ ሜላት ብሩን ሂሳብ ስታረግ ወዴት ወሰሽው ብላ ትጠይቀኛለች በማለት ብቻዋን ታንሰላስላለች። ሰላምም እንደተኝ ሰው ሆና ታዳምጣታለች ማለት ነው። በዛን ሰዓትም በቃ ይሄን እድል አርጌ ልጠቀምበት፣ እሱ ከአሜሪካን መጥቶማ ብር ያጣል ብዬ አላስብም። ስለዚህ ተምቹ ጋር ልደውል በማለትም ተምቹ ጋር ስልክ ትደውልለታለች፣ ወደ ሽንት ቤት ሄዳ ማለት ነው። በዛን ሰዓት ሰላምም እንግዲህ ትከታተላታለች። እኔ መቼም አልፋታሽም፣ እቺ በዚህ ሌሊት የት ነው የምትሄደው? ምንድን ነው የምታረገው? በማለትም ወደ ሽንት ቤት ስትሄድ እኔ ወደ ተምቹ ደውላ ስታወራ ትሰማታለች። እንግዲህ ሰላምም በጣም የደነገጠች እና ተምቹ እንዴት ነክ በማለት ታናግረዋለች። እኔ ከአንቴ ጋር የምታረቀው ያልኩህ ነገር ስታረግልኝ ብቻ ነው ትለዋለች። እሺ ምን ላረግ፣ ከአንቺ ጋር መታረቅ እንዲ እኔ እፈልጋለሁ ይላታል። በዛን ሰዓትም እሷም 50,000 ብር እፈልጋለሁ ትለዋለች። 50,000 ብር አዎ ከየት ያመጣልሻለሁ ሲል እንዴ አንቴ ከአሜሪካን አይደል የመጣኸው ትለዋለች። እና ከአሜሪካን ብመጣስ ከየት አመጣለሁ ይላታል ማለት ነው። እና የምትሰጠኝ ከሆነ ከኔ ጋር መታረቅ ትችላለች፣ ካልቻልከ ግን ከአንተ ጋር አልታረቅም ብላ ስልኩን ትዘጋበታለች። እንግዲህ ሰላምም ይሄን ጉድ እየሰማች ስትወጣባት ሮጣ ወደ ክፍሏን ትሄዳለች ማለት ነው። በዚህም እንግዲህ እየቀጠለ ተምቹ በጣም ግራ እየገባው ወደ ሀሲር ይሄዳል። ወደ ሀሲርም ጋር ልደውል ወይስ እንዴ ይሄ ደግሞ ኬት ያመጣል በማለት ብቻ ያወራል። ከዛ ተምቹን እንግዲህ ምግብ ቤት ጠልቦት ለተምቹ ምግብ አዞለት፣ አፎን ለሀሲር ምግብ አዞለት ማለት ነው። እሱ አንገቱን ደፍቶ ቁጭ ብሏል። እንዴ አንተ ምን ሆነህ ነው ይለዋል። እኔ የፎንቋ ነገር ነዋ ይለዋል። እንዴ አንተ የፎንቋ ነገር ምን ሆንከ ሲል ዛሬ ደውላልኝ ነበር አለው። እና ምን አለች ሲለው 50,000 ብር ካመጣህ ከኔ ጋር መታረቅ ትችላለህ አለችኝ ይላል። እንዴ ምን ማለት ነው 50,000 ብር ትጠይቃለች ይለዋል። እና ኬት ይመጣል 50,000 ብር ይለዋል። በዛን ሰዓትም በቃ ወደ አጎቴ ጋር እንደውላ እሱ መቼም ከአሜሪካን መጥቶ ብር አያጣም በማለት ይነጋገራል። እሱ ኬት ያመጣል? ይሄው ምን ብር ቢኖረው ኖሮ ሄዳ ይሄን ምግብ ስጋ ጋብዘኝ ስለው ቅጠል ይጋብዘኝ ነበር፣ በየጊዜው ቅጠል ይጋብዘኛል ብሎ ይነግረዋል ማለት ነው። እና ምን ይሻላል ሲለው ሀንቾ ራሱ ትምህርቷን አቁማለች በማለት ይነግረዋል። ደግሞ እሷ ምን ሆነች ሲል ከሰዎቹ ጋር ስለተጣላች እነሱ ስለማይከፍሉላት ትምህርቷንም አቁማለች ብሎ ይነግረዋል ማለት ነው። በዛን ሰዓት በቃ እንደዛ ከሆነማ ከሱ ጋር ተቀብዬ እሱን እናግረ ነው እንሰጣታለን በማለት ሁለቱም ይነጋገራሉ ማለት ነው። ተምቹና ሀሲርን ወደ ሀንቾ ቤት ይሄዳሉ እና ሶስቱም ቁጭ ብሎ ጉራቸውን ይነፋሉ ማለት ነው። በዛን ሰዓት ሀንቾንም ሲያያት በጣም ትስቃለች፣ ተደስታለች ማለት ነው። እና ምን ሆነሽ ነው ዛሬ ደስተኛ ሆነሻል በማለት ሀሲር ይጠይቃታል። ይሄን ያህል ያስታውቅብኛል ማለት ነው በማለትም አዎ በጣም ነው የሚያስደስተኛ የሆንሽው ያስታውቅብሻል ይላታል ሀሲር። ባክ ያቺ ልጅ ነቻ ትላቸዋለች። ማነች እሷ ሲል ፎቶና መስቀሌን የሰረቀችኝ ቤተሰቦቼ ነው ብላ የመጣችዋ ልጅ ገርማኝ ነው። ምን አረገች ሲል ፍቅረኛዬን አስተዋውቅሻለሁ ነይ ብላ ቤት ጠርታኝ ቤት ሄጄ ፍቅረኛዋን አላገኘሁትም ብላ ትነግረዋለች። ታዲያ ፍቅረኛዋን አገኘሽው ስለ አላገኘሁትም። እነዚህ ሁለታቸውም እንግዲህ ተምቹና እሱ ይስቁባታል ማለት ነው። ምክንያቱም ውስጣቸው ስለሚያቅ ለተንኮል ስለሆነ ማለት እና ምን አረግሽ ሲል ሳላገኘው እኔማ በጣም ነው የገረመችኝ፣ በጣም ነው ያናደደችኝ ብላ ትነግራቸዋለች። እና አንቺ በዛ ነው ደስተኛ የሆንሽው ብሎ ሀሲር ይጠይቃታል። አዎ ይላታል። ግን በጣም ተገርመሽኛል። አንቺ አንድ በሰው እንትን ትደሰቻለሽ ብዬ አንድም ቀን ጠብቄ አልነበረም። ነገር ግን አንቺ ለሰው ክፉ በጣም እንትን ትይ ነበር በማለትም ሲነግራት አዎ በጣም እኔ ክፉ ሆኛለሁ መሰለኝ ሳስበው በማለት እሷም ትነግራቸዋለች ማለት ነው። እንግዲህ ተምቹም ብሩን ይዞ ወደ ሱቋ ሄዷል። በዛን ሰዓትም እንግዲህ ያኛው ተከታተል ያለችው ሁለቱንም እየተከታተላቸው ነው ማለት ነው። እና የባለፈውን አገኘህልኝ ማለት ነው፣ ተስማማህ ማለት ነው ስትል አዎ ላንቺ ደግሞ እንዴ ደግሞ 50,000 ብር ብዙ ሆኖ ነው እንዴ ስትለው ደግሞ ከአሜሪካን መታ ብር የለኝም ስትል በጣም ገርሞኛል ትለዋለች። እንዴ አራ እንዴ ላንቺ ከሆነማ ይሄ 50,000 ትንሽ ነው ብሎ ወስዶ ይሰጣታል ማለት ነው። በዛን ሰዓትም ያኛው ተከታተለው ያለችው ሰውዬው ይከታተላቸዋል ማለት ነው። እናም ደግሞ በዛን ሰዓትም አይቷቸው ሁለቱም ያወሩ ብሩን ሲሰጣት ስላየ እሱም ብን ብሎ ይጠፋል ማለት ነው። ዞር ብላ ስታያቸውም እንግዲህ በጣም ይሄ ሰውዬው በቃ አሁንም እንዴ ምን ማን ነበር ሚያይን በማለት እሷም ትናገረዋለች። እናም ካሁን በኋላ እኔ ሳልደውልልህ እዚህ ሱቅ አትምጣ፣ የሚከታተለን ሰው አለ። ስለዚህ እዚህ እኔ ስደውልልህ ብቻ ነው የምትመጣው። እናም ደግሞ ሀና ባለፈው የምታውቃት ሀና ደግሞ ማነች? ስለ እሷ ሳትነግረኝ መቼም እንትን አልልም በማለት ትጠይቀዋለች ማለት ነው። እንግዲህ ባዩሽም ስልክ ደውላ 50,000 ብሩን የሰጠሽ እንግዲህ ያኛው ፍቅረኛሽን፣ ስለዚህ እሱን ብር አታትፊ፣ 5 ሳንቲም ብትቀንሽበት ነግሬሻለሁ በማለትም አሁኑን መጣሁኝ በማለትም ስልክ ትዘጋባታለች ማለት ነው። ምንድን ነው ሲላት እሱ ሌላ ጊዜ እነግርሃለሁ፣ አንተ አሁን ከዚህ ሂድ፣ እሷ እየመጣች ነው በማለትም ትነግረዋለች ማለት ነው። ተምቹም እሺ ብሎ ወደዛ ይወጣል ማለት ነው። በዛን ሰዓትም እሷም ትሄዳለች። እንግዲህ ባዩሽ ትሄድና ብሩን አገኘሽልኝ ስትላት አዎ አግኝቼልሻለሁ ይሄው ትላታለች። ግን ምንድን ነው ስትላት ግን ማለት ምንም ነገር የለም ስሚ፣ ካሁን በኋላ ይሄ ማስጠንቀቂያ ነው፣ ስለዚህ ካሁን በኋላ ተጠንቀቂ በማለት ትነግራታለች። እንዴ አክስቴ ደግሞ ይሄ የሚከታተሉኝ ሰዎቹን አቁምልኝ፣ ስለዚህ ሱቅ የሚመጣ ሰው ሁሉ የሚከታተለኝ የመሰለኝ የደነገጥኩ ነው ትላታለች። እሱን እኔ ነኝ ማቀው፣ ስለዚህ እኔ ሳረግ ብቻ ነው ምት በማለት ዛቻውን እንትን አርጋባት ትሄዳለች ማለት ነው።
በዛን ሰዓት ጠብቀኝ ያለችው እንግዲህ ሁለቱም እሱ ለሱ ስልክ ደውላ እያወራች ያለች መንገድ ላይ ተምቹና ሀሲርን ታገኛቸዋለች ማለት ነው። ሳታስብ እናንተ ምን ትሰራላችሁ እዚህ ሰፈር እናንተ ሌቦች በማለትም እነሱንም ትናገራቸዋለች ማለት እንዴ እቺ ከየት ነው የምታውቀን? ደግሞ ከየት ነው ደግሞ እኮ ሌቦች አለችን እኮ በማለት ሀሲርና ተምቹ ይነጋገራሉ። ተምቹም እንዴ እኔ የሰጠኋት ለእርግብ የሰጠኋት ብር ነው ደግሞ የያዘችው በእጇ በማለት ሁለቱም ይጠቃቀሳሉ። ሀሲርም እውነትህን ነው ሲለው አዎ እኔ የሰጠኋት ብር ነው ይሄኛው የያዘችው በእጇ ሲል በልበል እንዳታስይዘን በማለት ሁለቱም ሩጫቸውን ይቀጥላሉ ማለት ነው። ሰላምም እንግዲህ ለምንድን ነው ቤት ማትመጪው ስትላት እንግዲህ እንዴ ሰላምም ከዛ በኋላ ለምንድን ነው በዛን ሰዓትም ሀንቾ እኔ በጣም የተቆጣኝ ነው አባዬ፣ ለዛ ነው። እናም ደግሞ እናንተ ቤት የምመጣበት ጊዜ በጣም ቅር እያለው ነው በማለት ትነግራታለች። እንዴ ለምን ስትላት እንዴ እሱ በጣም ወደ እናንተ ቤት መሄድ የመሰላቸው የምትወስዱኝ የመሰላቸው በጣም በጣም እንትን እያለ ነው የተሰማው ነው። ስለዚህ ቤት ውስጥ ሰላም የለም በማለት ለሷም ትነግረዋለች። እንዴ በቃ አባትሽ በጣም የኔን እናትና አባት ክፉ አርጎ ነው የሚያያቸው ማለት ነው። ስለዚህ እኔና አንቺ ለምን እንዲህ አናደርግም ብላ ትነግራታለች። እናም እማዬንና አባዬን ለምን ቤት ወስደን አናስተዋውቀውም? ስለዚህ እሱ ደግሞ ሲተዋውቃቸው ይሄን ያህል መጠርጠሩንም ያቆማል። እርግብ ልጅ መሆኗና ልጅ አለመሆኗን አያውቅም ወይ ስትለው የእርግብን ነገር ያውቃል፣ ነገር ግን እንትን እያለ ነው በጣም ውስጡ የሆነ እንትን የተሰማው ነው ብላ ትነግራት። እንደዛ ይሻላል ማለት ነው በማለት ትነግራታለች። አዎ እናስተዋውቀውና ትንሽ ይቀልለታል እሱም ስትላት እሺ በማለት እንግዲህ ሁለቱም ተስማምቶ እንትን ላሉ እንግዲህ እርግብ ምን ትሁን ምን ላይ ትድረስ የምናውቀው ነገር የለም። መጨረሻ ቪዲዮ ላይ እናያለን። እንግዲህ የሀና አባትስ ሄዶ ይተዋወቃሉ ወይስ አይተዋወቁም? መጨረሻ ቪዲዮ በሚለቀቀው እናያለን። ቤተሰብ ቪዲዮን like እያደረጋችሁ ወሰላሙ አለይኩም።